صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. آه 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 آه.
في مكة ولد المختار، والكعبة هي خير جوار، بيت الله الحرم الآمن دوما يشرق بالأنوار.
في مكة ولد المختار، والكعبة هي خير جوار، بيت الله الحرم الآمن دوما يشرق بالأنوار.
بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وأشهد أن لا إله إلا الله وحده لا شريك له، وأن محمدا عبد الله ورسوله صلوات الله وسلامه وبركاته عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. ነቢያችን ሰለላሁ ዐለይሂ ወሰለም በመካ ያሳለፉትን የዳዕዋ ሂደትና እንዲሁም ወደ መዲና ሂጅራ ሲያደርጉ የነበረውን ሁኔታ፣ መዲናም ካረፉ በኋላ የሰሯቸውን አንዳንድ ነገሮች ባለፉት ፕሮግራሞች ተመልክተናል። የመጨረሻው ነቢያችን ሰለላሁ ዐለይሂ ወሰለም ከሙሃጅሮችና አንሳሮች መካከል ያደረጉት ሙአኻት ወይም ወንድማማችነት ምስረታ የሚባለው ነበረ። ይህንን ያደረጉት በሙስሊሙ ማህበረሰብ መካከል የሚኖረው ግንኙነት በወንድማማችነት ላይ የተመሰረተና ጠንካራ እንዲሆን በመፈለግ ነበር። ከዚያ ቀጥሎ ደግሞ ሚሳቅ አተሓሉፍ الإስላሚ፣ አጠቃላይ ሙስሊሞች መካከል ተፈጻሚነት ያለው ህግና አንቀጽ መደንገግ ነበረ። ይሄ ደግሞ ሚሳቅ التحالف الإስላሚ በሁሉም ሙስሊሞች መካከል ተፈጻሚነት ያለውና ከሙአኻት በኋላ የተደረገ ነገር ነው። እንግዲህ አረቦች በጃሂልያቸው በጎሳና በብሔር ላይ የተመሰረተ ግንኙነት ነበር ያላቸው፣ ጠባብ የሆነ። መዲና ሲሄዱ ግን ያጋጠማቸው የተለያዩ ጎሳዎች፣ የተለያዩ ባህሎችና ልምዶች ያሏቸው ህዝቦች ናቸው። እንዲያውም ከሙስሊም ውጪም የሆነ የሁድና ሙሽሪኮችም ጭምር ያሉበትን ደውላ በነቢዩ ሰለላሁ ዐለይሂ ወሰለም የበላይ መሪነት ነው የመሰረቱት። ያ ስለነበረ መጀመሪያ በሙስሊሞች መካከል ሊኖር ይችላል ተብሎ የሚታሰበውን ነዛዓት ቀበልያ፣ የዘር ስሜት መንትጎ ማውጣትና ሁለቱን ማነው አንሳሮችና ሙሃጅሮችን የሚያገናኘው፣ ከነሱ ውጪ ያለውንም የሚያገናኘው ላኢላሃ ኢላላህ ብቻ እንዲሆን ወህደህ እስላሚያ ሻሚላ፣ ሁለገብ የሆነ እስላማዊ አንድነትን መመስረት ነበር። 16 ነጥቦችን ያካተተ ሚሳቅ ወይም ስምምነት አደረጉ ማለት ነው። መግቢያው ላይ هذا كتاب من محمد النبي፣ ይህ ደብዳቤ ወይም ይሄ ስምምነት ከነብዩ ከሙሐመድ ሰለላሁ ዐለይሂ ወሰለም በሙስሊሞችና በሙእሚኖች መካከል፣ የቁረይሽ ስደተኞች ሙስሊሞችና የየስሪብ ነዋሪዎች መካከል የተደረገ ስምምነት ነው። እነሱ ብቻም ሳይሆኑ እነሱ ጋር የመጣና ከነሱ ጋር ሆኖ ሲያበቃ ሙሽሪኮችን ለመታገል የተስማማ ሙስሊምም ሁሉ የሚመለከት ነው የሚል ነው መግቢያው ላይ የነበረው። ከዚያ በመቀጠል ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ሙእሚኖችን በእኹዋ ማስተሳሰሩ ብቻ ሳይሆን በስነ ምግባርም እንዲታነጹ ተርቢያቸው ቀጥሎ ነበረ ማለት ነው። እና በዛን ወቅት ይናገሯቸው የነበሩት ሐዲሶች ይህንን ዓላማ ያደረጉ ናቸው። በእርግጥ ከአላህ በኩል ወህይ ቢሆንም የነቢዩ ሰለላሁ ዐለይሂ ወሰለም የመተግበር ብቃታቸውንም ያሳያል ማለት ነው። አዩ الإسلام ኸይር፣ ከእስልምና ጥሩ ነገር ምንድነው ብሎ ሲጠይቃቸው تطعم الطعام وتقرأ السلام على من عرفت ومن لم تعرف፣ የተቸገረን ማብላት፣ ለምታውቀውም ሆነ ለማታውቀው ሰላምታ ማቅረብና ሰላምን ማስፋፋት ነው ነበር የሚሉት።
አፍሹ ሰላመ በይነኩም፣ በመካከላችሁ ሰላምን አስፋፉ። المسلم من سلم المسلمون من لسانه ويده፣ ሙስሊም ማለት ሙስሊሞች ከምላሱና ከእጁ ሰላም የሆኑለት ሰው ነው፣ ሰውን የማያጠቃና የማይበድል። አንድ ሰው ሙስሊም ለመሆን لا يؤمن أحدكم حتى يحب لأخيه ما يحب لنفسه፣ ለወንድሙ ለራሱ የሚወደውን ነገር እስካልወደደ ድረስ ሙእሚን መሆን አይችልም። ሙስሊም ለሙስሊም ወንድሙ ምሳሌው ምንድነው? مثل المؤمنين في توادهم وتراحمهم كمثل الجسد الواحد إذا اشتكى منه عضو تداعى له سائر الجسد بالسهر والحمى። ሙስሊም ለሙስሊም ወንድሙ እንደ አንድ አካል ነው። አንድ አካል የተወሰነ ክፍሉ ቢታመም ሌላው የሰውነት አካል አብሮ በመታመምና እንቅልፍ በማጣት ይጋራዋል። ሙስሊምም ለሙስሊም ወንድሙ እንዲህ ነው እያሉ አስተማሩ። ሙስሊም ለሌላ ወንድሙ ከልቡንያን የሹዱ ባዕضሁ ባዕضን፣ እንደ ግንብ ብሎኬት ነው። አንዱ አንዱን ያጠነክራል፣ አንዱ ከጎደለም ቤቱ ይጎድላል። እርስ በርሳቸው ደግሞ ጥላቻ እንዳይኖር፣ ቅራኔ እንዳይኖር፣ ምቀኝነት እንዳይኖርም እንደዚሁ ላ ተባገዱ ወላ ተሐሰዱ፣ አትመቀኛኙ፣ አንዱ አንዱን አይጥላ እያሉ ያስተምራሉ ነብዩ ሰለላሁ ዐለይሂ ወሰለም። እንደገና ችግረኛ የሆኑ ሙስሊሞችና ስደተኞችም ስለነበሩ እነሱም መርዳት፣ እነሱን መንከባከብ፣ እነሱን ማልበስ፣ የታረዘውን ማልበስ፣ የተጠማውን ማጠጣት ምን ያህል አጅር እንዳለው የሚያሳዩ ሐዲሶችን እየተናገሩም ያበረታቷቸው ነበር። መንከሳ ሙስሊመን على عري كساه الله من خضر الجنة፣ የተራቆተን ሙስሊም ያለበሰ ሰው፣ የታረዘን ያለበሰ ሰው የጀነትን አረንጓዴ ልብስ አላህ ያለብሰዋል። የተራቡትና የተቸገሩትን ማብላት ደግሞ اتقوا النار ولو بشق تمرة፣ በተምር ቁራጭ እንኳ ቢሆን እሳትን ተከላከሉ፣ የአንድ ፍሬ ተምር ግማሽ እያሉ ያስተምራሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ብቻም ሳይሆን ስደተኞች የተመጽዋችነትና የከጃይነት የበታችነት ስሜት እንዳይኖራቸውና ይሄንኑ አጣጥመው ጥሩ ነገር መስሏቸው እንዳይቀጥሉ ደግሞ መለመን ምን ያህል አስከፊ እንደሆነ፣ የሰው እጅ መጠበቅ ምን ያህል አስቀያሚ እንደሆነ፣ ዛሬ ችግረኛ የሆነ ሰው ነገ ደግሞ ችግረኞችን መርዳት የሚችልበትን አቅጣጫ መቀየስ እንዳለበትም የሚያስተምሩ በርካታ ሐዲሶች ነበሯቸው ነብዩ ሰለላሁ ዐለይሂ ወሰለም። የእቲ السائل ወለይሰ على وجهه مزعة لحم يوم القيامة፣ ለማኝ የቂያማ ዕለት ቁራጭ ስጋ ግንባሩ ላይ የማይታይ ሆኖ ባዶ አጥንቱን ይመጣል እያሉ ይናገራሉ። ይሄ ማለት እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ሲያንጹ ሁለገብ የሆነ እንቅስቃሴ እንዲያረጉና በኢኮኖሚም ራሳቸውን ለመቻል እንዲንቀሳቀሱ፣ እንደገና ደግሞ በመካከላቸው ማህበራዊ መተሳሰብና መረዳዳት እንዲኖር፣ መሐባ እንዲሰፍን ያደረጉት ነገር ነበረ። በዚህ ላይ የተመሰረተው ማህበረሰብ ያንን የጃሂልያ ግንብ አፈራርሶ ሲያበቃ በተውሂድ ለመተካት በቅቷል ማለት ነው። ሌላው ከዚህ በኋላ ከሙስሊሞች ውጭ ያለው በመዲና የነበረው የህዝብ አካል ይሁዶች ነበሩ። በሙስሊሞች መካከል ሙዓሃዳ እንደተደረገው ሁሉ በሙስሊሞችና በይሁዶች መካከልም ሌላ ሙዓሃዳ አደረጉ። 12 ዋና ዋና ነጥቦችን ያካተተ ስምምነት ነበር የተደረገው በይሁዶችና በሙስሊሞች መካከል። ይሁዶች የመዲና መንግስት በነብዩ ሰለላሁ ዐለይሂ ወሰለም እየተመራ ያለው መንግስት አንድ አካል እንጂ እንደ ጠላት እንደማይታዩና በአገሪቱ ላይ የሚመጣውን ችግር አብሮ መከላከል፣ የሚገኘውንም ጥሩ ነገር አብሮ መጋራት፣ እነሱም የራሳቸውን ሃይማኖት ይዘው መሄድና ሙስሊሞችም የራሳቸውን እምነት ይዘው አብሮ ግን አንድ ሀገር ውስጥ መኖር እንደሚችሉ የሚያሳይ ስምምነት ነው። ከዚያ ስምምነት ነጥቦች መካከል የተወሰኑትን ለማንሳት ያህል إن يهود بني عوف أمة مع المؤمنين لليهود دينهم وللمسلمين دينهم ይላል። የበኑ ዐውፍ ይሁዶች ከሙስሊሞች ጋር አንድ ህዝብ ናቸው። ባይሆን ይሁዶችም የራሳቸውን ሃይማኖት ይዘው ይሄዳሉ፣ ሙስሊሞችም ደግሞ የራሳቸውን። ከበኑ ዐውፍ ውጭ ያሉ ይሁዶችም ይሄ ነገር ይመለከታቸዋል። ይሁዶችም የራሳቸውን ወጪ ያወጣሉ፣ ሙስሊሞችም የራሳቸውን። መዲናን የሚዋጋ የውጭ ጠላት ከመጣ እዚች ስምምነት ላይ የተፈራረሙ ወይም የተዋዋሉ ክፍሎች ሁሉ አብረው ይጋፈጡታል።
እርስ በርሳቸው የሁዶችና ሙስሊሞች የውጭን አደጋ ለመከላከል በመመካከርና በመተሳሰብ ላይ ይኖራሉ። የሚበደል ሰው ካለ ሁሉም በጋራ እበዳው ላይ እርምጃ ይወስዳል። የሁዶችም ሙስሊሞች ጋራ ለመዲና የሚያስፈልገውን ወጪና መዲና ላይ በሚደርሰው ጥቃት ለመከላከል የሚያስፈልገውን ወጪ በማድረግ ላይ ሁሉም ይሳተፋሉ። ይሁዶችም ያወጣሉ፣ ሙስሊሞችም ወጪ ያወጣሉ ማለት ነው። መዲና ውስጥ ችግር የሚፈጥር ካለ ተይዞ ለሁክም ይቀርባል። ቁረይሾችን ማገዝም ሆነ ቁረይሾችን በማንኛውም መልኩ መርዳት ይህንን ስምምነት እንደማፍረስ ይቆጠራል። ያደረገ ሰው ካለም እንደ ቁረይሾች ይታያል እንደ ጠላት የሚል ነበረ። እነኚህንና ሌሎችም ነጥቦችን ያካተተው የመዲና ስምምነት ተደረገና ነብዩ ሰለላሁ ዐለይሂ ወሰለም ለይሁዶችም እውቅና ሰጥተው ከይሁዶች ውጪ ላሉም ጣዖት አምላኪያንና ሙሽሪኮች ሙስሊሞች ላይ አደጋ ለማድረስ እስካልተንቀሳቀሱ ድረስ ችግር እንደማይደርስባቸው አሳይተው በሰላም ላይ እና በዊፋቅ በስምምነት ላይ የተመሰረተ ደውላ ለመጀመሪያ ጊዜ መሰረት ጣሉ ማለት ነው። ሆኖም ነብዩ ሰለላሁ ዐለይሂ ወሰለም እና ስደተኞቹ ሰሃቦቻቸው ከመካ ወጥተው ሲያበቁ መዲና መጠጊያ ሲያገኙ፣ አጋር ሲያገኙ፣ ራሳቸውን በራሳቸው ማስተዳደር ሲጀምሩ ጊዜ ቁረይሾች በእስልምናው ላይ የነበራቸው ሐነቅና ገይዝ ጥላቻቸው ይበልጡን እየጨመረ መጣ። እነኚህን ሰዎች የተሰደዱበት አገርም ቢሆን ደቁሰን አጥፍተን መገላገል አለብን፣ ምክንያቱም ነገ እየተጠናከሩ ከመጡ አደጋው ለኛው ነው በሚል ሰልመው ወደ እስልምናው ላልተካተቱ አንዳንድ የመዲና ሙሽሪኮች መልእክት ጻፉ። ቁረይሾች የሙሽሪኮቹ አንድ መሪ የነበረው አብዱላህ ኢብኑ ኡበይ ኢብኑ ሰሉል የሚባለው በኋላ ሲያስቸግር የነበረው ሙናፊቅ ነው። በወቅቱ ሙሽሪክ ነው፣ ወደ እስልምና ገብቻለሁ አላለም ለዛሂሩም ቢሆን። ስለዚህ ቁረይሾች ጻፉና እናንተ ሰዎች ሆይ ይሄንን የኛን ሳሂብ ሙሐመድን አስጠግታችኋል፣ እኛ ደግሞ በአላህ ምለን የምንነግራችሁ ነገር ቢኖር እስከ መጨረሻው እንዋጋዋለን ወይም ታወጡታላችሁ፣ አናስወጣውም ካላችሁ ደግሞ በጠቅላላ እንመጣና መዋጋት የሚችለውን ወንዳችሁን ሁሉ እናርድና እንገላለን፣ ሴቶቻችሁን በንብረትነት ገበያ ላይ አውለናቸው እንሸጣቸዋለን፣ ታያላችሁ የሚል ዛቻ ለአብዱላህ ብን ኡበይ ይጽፉለታል። ያንን ካነበበ በኋላ ሙስሊሞቹን የመዲና ነዋሪዎች ማማከር እንደማይመቸው ስለሚያውቅ ሙሽሪኮቹን አሰባሰበና እናንተ ሰዎች ሆይ እነኚህ ልጆቻችን የውጭ አገር ሰው እያስጠጉ ከቁረይሾች ጋር ሊያዋጉን ነው፣ እኛ ደግሞ ይሄንን አንችለውም። ስለዚህ ነገ አደጋ መጥቶብን ስናበቃ እያንዳንዳችን ተለቅመን ከምንጨፈጨፍ ዛሬውኑ እነኚህን ሰልመናል የሚሉትን ገና በጨቅላ እንቅጫቸውና እንዋጋቸው ይላል። ሙሽሪኮችም እሺ ብለው ይስማሙና ሙእሚኖቹን ለመዋጋት ዝግጅት ላይ እንዳሉ ነቢያችን ሰለላሁ ዐለይሂ ወሰለም ወሬውን ይሰማሉ። አስማምተውና አቀራርበው የመኖሩን ጥበብ የተካኑ ስለነበረ እነዚያ ሙሽሪኮች ሄደው አነጋገሯቸው። ለቀድ በለገ ወዒዱ ቁረይሽ ሚንኩም አልመባሊግ፣ የቁረይሾች ዛቻ እናንተ ላይ ብዙ ደረጃ ደረሰ ማለት ነው። እነሱ በእናንተ ላይ ሊያደርሱት ከሚችሉት የበለጠ እናንተ ራሳችሁ ላይ እያደረሳችሁ ነው ያላችሁት። በወንድሞቻችሁና በልጆቻችሁ ላይ ጦር ትመዛላችሁ እንዴ? ገና ይመጣል ብላችሁ ለምትፈሩት ነገር ሲመጣ በወቅቱ እንደ ሁኔታው መሸኘት እንጂ ብለው ሲያናግሯቸው እንደገና አሰቡና ነገሩ ትሰት ነበረ ብለው ተቀበሉት። እነዛ ሙሽሪኮች ለምንድን ነው እርስ በርሳችን የምንዋጋው? የመሰላቸውን አቋም ይዘዋል። የመጣ ይምጣ ብለው ወደ ቤታቸው ይበተናሉ። አብዱላህ ብን ኡበይ ግን አልጣመውም ይሄ። ምክንያቱም ቀደም ሲል እሱ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ሂጅራ ከማድረጋቸው በፊት አውስና ኸዝረጅ የተባሉት ሁለት ጎሳዎች ተስማምተው የመዲና ንጉስ ሊያረጉት ተዘጋጅተው ነበረ። ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና በመሄዳቸው የሱን ሐሳብ ጥለው ሲያበቁ በእስልምናው መግባትን በመምረጣቸው ስልጣኑን የቀሙት መስሎት በምቀኝነት ተውጦ ነበር ይሄ ሰው። ስለዚህ በኋላ እንኳን ሰልም ያለሁ ብሎ ለዛሂሩ ብቅ ለማለት ቢሞክርም ውስጡን አላመነም ነበርና እስከ ህይወቱ ፍጻሜ ድረስ የሚያገኘውን ቀዳዳ እየተጠቀመ በሙስሊሞች ላይ ችግር ለማድረስ ያላሰለሰ ጥረት ሲያደርግ ኖሯል ማለት ነው። በዚህ ሁኔታ እያሉ አንዱ የአንሳሮች መሪ ታዋቂ ሰሐቢይ ሳዕድ ብን ሙዓዝ ወደ መካ ይሄዳል። ለራሱ ጉዳይ መካ እንደሄደ ሰፍዋን እብኑ ኡመያ የሚባል ጓደኛ ነበረውና እሱ ጋር ገብቶ እባክህ እዚህ ከደረስኩኝ ጠዋፍ አድርጌ ዑምራ ሰርቼ መመለስ እፈልጋለሁ፣ ካዕባ ባዶ በሚሆንበት ሰዓትና እፎይታ በሚኖርበት ወቅት ይዘኸኝ ሂድና ጠዋፍ ላድርግ አለው። የንግድ ግንኙነት ስለነበራቸው ያችን ውለታ በመቁጠር እሺ ብሎ ሲያበቃ ወደ ካዕባ ይወስደዋል። ሳዕድ ብን ሙዓዝ አላ ጠሪቀት ልእስላም ካዕባን ጠዋፍ እያደረገ አቡ ጀህል ያየዋል። እንዴ አንተ ደግሞ እዛ አዲስ መጤ ሃይማኖት የያዙትን ሰዎች አስጠግተህ ስታበቃ እዚህ በሰላም ጠዋፍ ታረጋለህ እንዴ? እዚህ ሷሂባችን ጋር ባትሆን ኖሮ እገልህ ነበረ ብሎ ያስፈራራዋል። አንተ ይህንን ብታረግ እኔ ደግሞ ከዚህ የበለጠ ነገር እከለከልህና ጉድ ትሆናለህ ይለዋል። ምን ታረገኛለህ? እናንተ ወደ ሻም ሀገር ስትሄዱ በመዲና አጠገብ አይደል የምታልፉት? በቃ በዚያ አካባቢ እንዳትሄዱ የንግድ መንገዳችሁን እቆርጥብሃለሁ ይለዋል። ይሄ ደግሞ በጣም ከባድ ነበረ። አብሮት የነበረው ሰውዬ ተው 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 ተቆጥቶ ነው እንዲህ ያለው ብሎ እንደ ማስታረቅ ይልና ሳዕድ ጠዋፍ አድርጎ ወደ መዲና እንዲመለስ ይሆናል። እንደገና ቁረይሾች ነቢያችንን ሰለላሁ ዐለይሂ ወሰለም ለማጥቃት አዲስ ዝግጅት ያደርጉና በየትኛውም አጋጣሚ ሰው ልከንም ቢሆን ተደብቀንም ቢሆን መሐመድን መግደል አለብን፣ እሱን ከገደልን በኋላ ተከታዮቹ ትንሽ ናቸው እንቃርማቸዋለን፣ ችግር የለውም ይሉና ያስባሉ። ይሄንን ነብዩ ሰለላሁ ዐለይሂ ወሰለም ስላወቁ ሌሊት እንኳን የተረጋጋ መኝታ ለመተኛት የሚጨነቁበት ሁኔታ ተፈጠረ። አንድ ቀን እንደውም ቡኻሪ እንደዘገቡት ከዓኢሻ ነብዩ ሰለላሁ ዐለይሂ ወሰለም ለይተ ረጁለን ሳሊሐን ምን አስሓቢ የሕሩሱኒ አለይላ፣ ከሰሓቦቼ አንድ ሰው መጥቶ ሲያበቃ ዛሬ ጥበቃ ቢያደርግልኝ መልካም ነበረ ብለው ይናገራሉ ሌሊት። ይችን ተናግረው ሳያበቁ በቤታቸው ታዛ ላይ ቀጭ ቀጭ የሚል የብረት ድምጽ ይሰማሉ። ማን ነው ብለው ሲጠይቁ ሳዕድ ብኑ አቢ ወቃስ የተባሉት ሰሓቢ አና ያ ረሱላላህ ጂእቱ አሕሩሱከ ለይለተ፣ ዛሬ ጥበቃ ላረግልዎት ነው የመጣሁት ነገሩ ስላሰጋኝ እኔ ነኝ አላቸው። ሐፊዘከ አላህ ቢማ ሐፊዝተ ነቢየሁ፣ ነብዩን ስለጠበቅ አላህ ይጠብቅህ ብለው ዱዓ አደረጉለት ነብዩ ሰለላሁ ዐለይሂ ወሰለም። እንግዲህ በዚህ ሁኔታ ሰሃቦች እየተተካኩ እሳቸውን የመጠበቁና የዘብ ስራ ተያያዙ። እነሱም ብቻም ሳይሆኑ አንሳሮች በአጠቃላይም አስጊ ሁኔታ ላይ ስለነበሩ በተጠንቀቅ መኖር ጀመሩ። በዚህ ሁኔታ ያሉ አላህ Subhanahu Wa Ta'ala ወህይ ያወረደና አንተ መልእክቴን አስተላልፍ እንጂ ከሙሽሪኮች በኩል ጥቃት ይደርስብኛል ብለህ አትስጋ፣ እኔ እጠብቅሃለሁኝ አላቸው። ያ አዩሃ الرسول بلغ ما أنزل إليك من ربك وإن لم تفعل فما بلغت رسالته والله يعصمك من الناس፣ አላህ ከሰዎች ይጠብቅሃል የሚለው አያ ሲመጣ ነብዩ ሰለላሁ ዐለይሂ ወሰለም ከቤታቸው ወጡና እየጠበቁ ያሉ ሰሃቦችን አዩሃ الناس انصرفوا فإن الله قد عصمني አሉ። ተበተኑ እንግዲህ ወደ ቤታችሁ ሂዱ፣ አላህ ጠብቆኛልና የሱ ጥበቃ የተሻለ ሆኖ አግኝቼዋለሁኝ፣ እናንተ ወደ የቤታችሁ ሂዱ አሉ። ከዛ ዕለት ጀምሮ በሙሽሪኮች በኩል አንድ ነገር ይደርስብኛል ብለው ሳይጨነቁ ሀያታቸውን ጨርሰው ዳዕዋቸውን አድርሰው እስከሚሄዱ ድረስ ኖሩ ማለት ነው። ቤታቸው ላይ ጠባቂ ዘበኛ የሚባል ነገር አልነበረም። እንግዲህ ሙሽሪኮች ነቢያችንን ሰለላሁ ዐለይሂ ወሰለምና ሰሃቦቻቸውን እንዲሁም መዲናን ለመምታት ዝግጅታቸው አላቋረጠምና አስጊ ደረጃ ላይ ሲደርስ አላህ Subhanahu Wa Ta'ala ለመጀመሪያ ጊዜ ለሙስሊሞች መከላከልን ፈቀደላቸው፣ መዋጋትን ማለት ነው። ከዚያ በፊት አርፋችሁ ተቀመጡ ነበር የሚባሉት። ኩፉ አይዲየኩም ወአቂሙ الصلاة፣ መዲና መካም እያሉ እንዋጋ እነዚህን ሰዎች እስከ መቼ ነው የምንፈራው ብለው እነ ዑመር ብን ኸጣብ ሐሳብ አቅርበው ነበር። እንደውም የዑመር ብን ኸጣብ ታሪክ ላይ 300 ሰው ቢኖረኝ ወይ ከተማዋን አስለቅቃችኋለሁ ወይ ይዋጣልናል ወላሂ ለው ኩና 300 ለቀድ ተረክቱሙሃ ለና አው ተረክናሃ ለኩም፣ ወይ ጥለንላችሁ እንወጣ ነበር እስከ ማለት ሂደው ነበር ዑመር። ግን ቁርአኑ እረፉ፣ አደብ አድርጉ፣ ሰብሩ የሚል ብቻ ነበር የሚመጣው። አሁን ግን መዲና ከደረሱ በኋላ أذن للذين يقاتلون بأنهم ظلموا وإن الله على نصرهم لقدير፣ እነዚያ እየተወጉ ያሉ ሰዎች ስለተበደሉ ተፈቀደላቸው መከላከል፣ አላህም ሊረዳቸው ቻይ ነውና የሚለው አያ መጣ። የመከላከል ፍቃድ ማግኘታቸውን አወቁና ሰሃቦች እነሱም በበኩላቸው አዲስ ዝግጅት ማድረግ ጀመሩ ማለት ነው። እንግዲህ በዋነኝነት ይዋጓቸው የነበሩትና ያስቸግሯቸው የነበሩት ቁረይሾች ናቸው። ስለዚህ ቁረይሾችን እንደ ጦረኛ አድርጎ መቁጠር፣ ከቁረይሾች ጋር ያበረና ቁረይሾችን ያገዘ ሁሉ በእነሱ አይን እንዲታይ፣ ከይሁዶች ደግሞ የሚከዳና የቁረይሾችን አቋም የሚደግፍ ካለ ወደዚያው እንዲደመርና እንዲቆጠር፣ ከሙሽሪኮች ወደ እስልምና የሚገባ ካለ እንደ ማንኛውም ሙስሊም እንዲታይ አስተማሩ ነብዩ ሰለላሁ ዐለይሂ ወሰለም።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
በመዲና ዙሪያ ያሉ አካባቢዎችን ማጥናት ጀመሩ። በየትኛውም አቅጣጫ አንድ ሁለት ሶስት ሰሃባ እየላኩ ቅኝት ጀመሩ። መንገዶችን ማወቅ ያስፈልግ ስለነበረ ማለት ነው። በግራ በቀኝ በሻም በኩልም ሆነ በመካ በኩል ያለውን አቅጣጫ ማጥናት አንዱ እርምጃቸው ነበረ። ሌላው ደግሞ ከመዲና ጀምሮ እስከ መካ ድረስ ባለው ረጅም የ500 ኪሎ ሜትር አካባቢ መንገድ ላይ ሰፍረው የሚገኙትን የአረብ ጎሳዎች ማነጋገርና መደራደር፣ የሚሰልመው እንዲሰልም ያልሰለመውም ደግሞ አቋሙን ይዞ ግን በነብዩ ሰለላሁ ዐለይሂ ወሰለምና በሰሃቦቻቸው ላይ ጦር እንዳይመዝ ማስማማትና አህድ ማስገባት ነበረ። እንደገና የሙሽሪኮች የመካ ሙሽሪኮች ነጋዴዎች ወደ ሻም ሀገር የሚሄዱበት መንገድ ላይ ጠብቆ ንግዳቸውን ወይም ሸቀጣቸውን መቀማት። ምክንያቱም እነሱ ሙሃጅሮችን ቤት ንብረታቸውን አስለቅቀው ንብረታቸውን ቀምተው ነው ያባረሯቸውና ያንን ለመወጣት መንገድ ላይ ጠብቆ እነሱን መቀማት፣ እንዲህ እንዲህ አይነት እርምጃዎችን መውሰድ ጀመሩ ነብዩ ሰለላሁ ዐለይሂ ወሰለም። የተቀማ ነገር እንኳን ባይኖር ሙከራው ተደረገ ማለት ነው። በሌላ በኩል መዲና ያሉ ሙሽሪኮችና ይሁዶች በገጠራማው ክልል ያሉ ሙሽሪኮችም ሙስሊሞች ደካማዎች እንዳልሆኑና ማንም እንደማያጠቃቸው ማሳየት፣ እንቅስቃሴው ራሱ የሆነ መልእክት ነበረው ማለት ነው። ቁረይሾችም ቢሆኑ እስከዛሬ ድረስ እንግዲህ በአምባገነንነትና በጉልበተኝነት ሲያደርጉ የነበሩት ነገር ማክተም እንዳለበትና ገደብ ሊኖረው እንደሚገባ ማሳሰብ የቁረይሽ ኢኮኖሚም ላይ ስጋት መጣል ነበረ። ይሄንን ሙከራ ካደረጉ በኋላ እንግዲህ አንዳንድ ደውርያት ወይም ደግሞ የተወሰኑ ታጋዮችን ሙጃሂዶችን መላክ ጀመሩ። በመጀመሪያው ዓመተ ሂጅራ ማርች ወር ውስጥ 623 ላይ አንድ ወደ ሲፈል ባህር ወደሚባል አካባቢ አንድ ጦር ላኩ። የዛ የጦር አሚር ሐምዛ ኢብኑ አብዱል ሙጠሊብ የነብዩ ሰለላሁ ዐለይሂ ወሰለም አጎት ነበሩ። በአሚርነት የተመደቡት 30 ሰሃቦችን ከሙሃጅሮች ብቻ ከስደተኞቹ ብቻ አድርገው የቁረይሽ ነጋዴዎች ሸቀጣቸውን ይዘው በዛች አካባቢ ሲያልፉ መንገድ ላይ እንዲጠብቁ አዘዟቸው። ይሄንን የነጋዴ ቡድን የሚመራው አቡ ጀህል ነበረ። 300 አባላት አሉት። ሲፈል ባህር ከደረሱ በኋላ ሁለቱ ተገናኙ። እነኚህ 30 ሰሃቦችና እነዛ 300 ሙሽሪኮች ማለት ነው። ሊዋጉ ከተቃረቡ በኋላ መጅድይ ብኑ አምር የሚባል የአካባቢው ሰው በመካከላቸው ሽምግልና ገባና አደራድሮ እንዳይዋጉ እነዚያ ነጋዴዎችም እንዲያመልጡና ጦርነቱ እንዳይደረግ ሰበብ ሆነ። ነብዩ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ ጦር ሲልኩና ሰንደቅ ዓላማ ሲያስሩ ያን እለት ነበረ። ለሐምዛ ነጭ ባንዲራ ሰጥተው አቡ መርሰድ አልገነዊ የተባለ ሰሃቢ ተሸካሚ እንዲሆን አድርገው ነው የላኩት። ይሄ የመጀመሪያ ሙከራ ነው፣ ጦርነት ባይካሄድም ማለት ነው። ከዚያ ቀጥሎ ደግሞ ሰሪየቱ ራቢግ ወደሚባል አካባቢ የዘመተ ቡድን ነው። ሸዋል የመጀመሪያው አመት አፕሪል ወር ውስጥ 623 እንዲሁ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ዑበይደቱ ኢብኑ አልሐሪስ የተባለ ሰሃቢ 60 ሰሃቢዎች ጋራ አድርገው አቡ ሱፊያንን መንገድ ላይ እንዲጠብቅ ላኩት። አቡ ሱፊያን ወደ ሻም ሀገር ለንግድ ሂዶ እንዲሁ በርካታ ሸቀጦችን ጭኖ እየመጣ ነበረ። ያው ኢኮኖሚያዊ በቀል ለማድረግ ነው አሁን የተፈለገው። 200 ሰዎች ያሉበት ቡድን ነው አቡ ሱፊያን እየመራ የነበረው የቁረይሽ ቡድን። ወቀድ ተራመ الفريقان بالنبل የተወሰነ የቀስት መወራወር ተደረገ። ውጊያ ሳይደረግ ግን ሁለት ሰዎች ከሙሽሪኮች ወደ ሙስሊሞች ገብተው ነገሩ ተጠናቀቀ። እነኚህ ሁለት ሰዎች ድሮውኑ ሰልመው የነበሩ ናቸው። ሚቅዳድ ብኑ አምር አልኪንዲ የሚባልና ዑትበት ብኑ ገዝዋን አልማዚኒ የሚባሉ ሁለት ሰዎች ናቸው። ከመካ ወደ መዲና ሂጅራ ለማድረግ አመቺ ሁኔታ አልተፈጠረላቸውም ነበር። እቺን አጋጣሚ ተጠቅመው ከሙሽሪኮች ተነጥለው ሲያበቁ ያላቸውን ይዘው ወደ መዲና ለመሰደድ በቁ። የዚህን ደግሞ ሰንደቅ ዓላማ ይሸከም የነበረው ሚስጣህ ብኑ ኡሳሳ የሚባለው የአቡበክር ቤተሰብ የሆነ ሰው ነው። ሶስተኛው ሰሪየቱል ኸራር ይባላል። ኸራር ወደ ተባለ አካባቢ የተላከ ነው። ዙልቂዕዳ የመጀመሪያው አመት May 623 ዓመተ ልደት ላይ ሳዕድ ብኑ አቢ ወቃስ የተባለውን ሰሓቢ ነብዩ ሰለላሁ ዐለይሂ ወሰለም 20 ሰሓቢዎች ሙሃጅሮችን አስከትለው እንዲሁ የቁረይሽ ነጋዴዎችን እንዲጠብቁ አደረጓቸው። እስካሁን ባለው ከሙሃጅሮች ብቻ ነው ዘማቾች የሚሄዱት፣ ከአንሳሮች አንድም የለ። ምክንያቱም በቁረይሾች ጥቃት የደረሰባቸው በአብዛኛው ሙሃጅሮች ስለሆኑ ነው። መበቀልም ያስፈለገውና ንብረታቸውን ማስመለስ ማለት ነው፣ ተነጥቀው የነበሩትን በቁረይሾች። እነኚህ ኸራርን እንዳያልፉ አዘዟቸው ነብዩ ሰለላሁ ዐለይሂ ወሰለም። ሁላቸውም በእግራቸው ሌሊት እየተጓዙ ቀን እየተደበቁ ሄዱና በአምስተኛው ቀናቸው ኸራር የሚባል ቦታ ደረሱ። ግን ነጋዴው አምልጦ ነበረ፣ አላገኟቸውም። አራተኛው ገዝወቱል አብዋ ወይም ገዝወቱ ወዳን የተባለው ነው። በሁለተኛው ዓመተ ሂጅራ ሰፈር ወር August 623 ዓመተ ልደት ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ናቸው የወጡት። አሚር ሰሃባ አድርገው አልነበረም። 70 ሰሃቦችን አስከትለው ሁላቸውም ከሙሃጅሮች ናቸው። አሁንም የቁረይሽ ነጋዴዎችን መንገድ ላይ ለመጠበቅ ይወጣሉ። ወዳን ሲደርሱ ሰዎችንም ሳያገኟቸው ይቀሩና ይመለሳሉ። እሳቸው በወጡበት ጊዜ መዲና ላይ አሚር አድርገው አስቀምጠውት የነበረው ሳዕድ እብኑ ሙዓዝ የተባለው የአንሳር ተወላጅ ነው። በዚች ጉዟቸው ግን አንድ ነገር አሳኩ። ያ ምንድነው? በኑ ደምራ የተባሉ የአረብ ጎሳዎች ጋራ የሰላም ስምምነት ተዋዋሉ። በኑ ደምራን በበላይነት ይመራቸው የነበረው አምር ብኑ መኽሺ አልደምሪ የሚባል ነው። ከነኚህ ሰዎች ጋራ ተስማሙ። هذا كتاب من محمد رسول الله لبني ضمرة فإنهم آمنون على أموالهم وأنفسهم። በሙሐመድና በበኑ ደምራ መካከል የተደረገ ስምምነት ነው ይሄ። በኑ ደምራ በገንዘባቸውም ሆነ በነፍሳቸው ላይ አንዳችም ጥቃት ላይደርስባቸው፣ በእነሱ ላይ የሚደርስን ጥቃት ሙስሊሞችም ጭምር አብረው ሊዋጉ፣ እነሱ ደግሞ የአላህን ዲን ላይዋጉና ሙስሊሞችን ላይነኩ በሰላም ሊኖሩ፣ ነብዩ ሰለላሁ ዐለይሂ ወሰለም ችግር ደርሶባቸው እገዙን ካሏቸው ሊያግዙ፣ በእንደኚህ አይነት ነጥቦች ተስማሙና ተመለሱ። እቺ እንግዲህ ለመጀመሪያ ጊዜ ነብያችን ሰለላሁ ዐለይሂ ወሰለም በአካል የተሳተፉባት ዘመቻ ናት። ለ15 ቀናት ያህል ከመዲና ርቀው ነበረ። እቺ በዚች ዘመቻ ላይ ባንዲራ ይሸከሙ የነበሩት የነቢያችን ሰለላሁ ዐለይሂ ወሰለም አጎት ሐምዛ ኢብኑ አብዱል ሙጠሊብ ናቸው። አምስተኛው ደግሞ ገዝወቱ ቡዋጥ ይባላል። ረቢዕ አልአወል ከሂጅራ በሁለተኛው አመት September 623 ዓመተ ልደት ላይ ነብዩ ሰለላሁ ዐለይሂ ወሰለም 200 ሰሃቦቻቸውን ይዘው ወጡ።
አሁንም የቁረይሽ ነጋዴዎች ወደ ሻም ሲመለሱ መንገድ ላይ ለመጠበቅ ነበረ የተደረገው። የነኚህ ነጋዴዎች መሪ ኡመየት ብኑ ኸለፍ አልጁመሒ ይባላል። 100 የቁረይሽ ባለ ሀብቶችን አስከትሎ ነበረ የሚጓዝ የነበረው። 2500 ግመሎችን ይዟል። ሁላቸውም ሸቀጥ የተሸከሙ ናቸው። ረድዋ የሚባል አካባቢ ደረሱና አሁንም ነጋዴዎቹ አምልጠዋል። ሳያገኟቸው ቀሩ። ነብዩ ሰለላሁ ዐለይሂ ወሰለም መዲና ላይ ሰዕድ ብኑ ሙዓዝን አሚር አድርገዋል። ከሳቸው ጋር ደግሞ ባንዲራ ይዞ ይሄድ የነበረው ሰዕድ ብኑ አቢ ወቃስ የተባለው የሳቸው ዘመድ የሆነው ሰሐቢ ነው። ምንም አይነት ጦርነት ሳይደረግ ተመለሱ። በስድስተኛ አጋጣሚ ደግሞ ገዝወቱ ሰፈዋን የሚባል ዘመቻ ተደረገ። ረቢዕ አልአወል አሁንም ከሂጅራ ሁለተኛው ዓመት ላይ በ September ወር 623 ዓመተ ልደት ኩርዝ ብኑ ጃቢር የተባለ ሙሽሪክ በመዲና ሙስሊሞች ግመሎችና እንስሳቶች ላይ ዘመቻ አድርጎ ዘርፎ ለመሄድ ሙከራ አደረገ። ኩርዝ ብኑ ጃቢር አልፊህሪ ነው የሚባለው። የተወሰነ ኃይል ነው ይዞ የመጣው። ግመሎቹን ነድቶ ሲያበቃ ሄደ። ነብዩ ሰለላሁ ዐለይሂ ወሰለም 70 ሰሃቦችን አስከትለው ከሱ ላይ ግመሎቹን ለማስጣል እና አባሮ አሳዶ ለመያዝ ቀጠሉ። ሰፈዋን የሚባል ወንዝ አካባቢ ሲደርሱ ወደ በድር የቀረበ ነው። በድር ተብላ የምትታወቀዋ የዘመቻ ቦታ ዛሬ ደግሞ ከተማ የሆነችዋ እዛች አካባቢ የቀረበ ነው ያ ቦታ። እዛ ሲደርሱ ሰውየው አምልጧቸዋል። ሊደርሱበት አልቻሉምና ወደ መዲና ጦርነት ሳያደርጉ ተመለሱ። ይቺ የመጀመሪያዋ የበድር ዘመቻ ተብላ ትታወቃለች። ገዝወቱ በድሪን አልኡላ ወይም አሱግራ ታናሿ በድር ትባላለች ማለት ነው። በዚህ ወቅት ደግሞ መዲና ላይ አሚር አድርገው አስቀምጦት የነበሩት ዘይድ ብኑ ሐሪሳ ነው። ይዘውት የነበሩት ሰንደቅ ዓላማ ነጭ ነው። ተሸካሚው ዓሊ ብኑ አቢ ጣሊብ ነበሩ። ሰባተኛ ገዝወቱል ዑሸይራ ነው። ዑሸይራ ዘመቻ የተደረገው በጁማዳ አልኡላ መጨረሻና ጁማዳ አልአኺራ መጀመሪያ አካባቢ ከሂጅራ በሁለተኛው ዓመት November ወይም December ወር 623 ዓመተ ልደት ነበረ። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ወጥተዋል። 150 ወይም 200 አካባቢ የሚሆኑ ሙሃጅሮችን እና ፍቃደኞችን ብቻ መርጠው ይዘው ወጡ። 30 ግመሎችን ይዘዋል። 150ዎቹና 200ዎቹ አካባቢዎች ለሶስት ሰው አንድ ግመል እየተተካኩ ነበረ። መጓጓዣ እጥረት ስለነበረ ወደ ሻም ሀገር እየሄዱ የነበሩ ነጋዴዎችን መንገድ ላይ ጠበቋቸውና አጋጣሚ ነጋዴዎቹ አምልጠው ተገኙ። ይሄ እንግዲህ የትልቁ የበድር ዘመቻ መሰረት ነበረ ማለት ነው። ጁማዳ አልአኺራ ወይም ጁማዳ አልኡላ መጨረሻ አካባቢ ኢብኑ ኢስሐቅ እንደዘገቡት ይሄ ዘመቻ ተደረገ። እነኚህን ሰዎች ባያገኟቸውም አሁንም ሌላ በኑ ሙድልጅ የሚባሉ የሙሽሪክ ጎሳዎች ጋራ ስምምነት አድርገው ተመለሱ ማለት ነው። መዲና ላይ አቡ ሰለመተ እብኑ አብዱል አሰድ የሚባል ሰሐቢ ከሙሃጅሮች የሆነን አሚር አድርገው፣ ሐምዘቱ እብኑ አብዱል ሙጠሊብ የነብዩ ሰለላሁ ዐለይሂ ወሰለም አጎት ደግሞ የነቢያችንን ሰንደቅ ዓላማ ተሸክመው ነበረ የተደረገው። ስምንተኛ ሰሪየቱ ነኽላ፣ የነኽላ ዘመቻ የተደረገው ደግሞ ከሂጅራ በሁለተኛው ዓመት ረጀብ ወር ነበረ 624 ዓመተ ልደት ላይ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም አብዱላህ ኢብኑ ጀሕሽ የተባለ ሰሐቢ 12 ሙሃጅሮችን አስከትለውት ሲያበቁ 6 ግመል አንዱ ለሁለት እንዲሆን አድርገው ሸኟቸው። ነኽላ የሚባል ቦታ ድረስ እንዲሄዱ አዘዟቸው ማለት ነው። የሆነ ደብዳቤ ጻፉና ይሄንን ደብዳቤ ነኽላ የሚባል ቦታ ሳትደርስ እንዳታነበው፣ ትእዛዛቸው እዚያ ውስጥ ነው ያለው። ለምን እንደላኩት ራሱ አላወቀም። እነኚህን ሰዎች ይዘህ ሂድ አሉት። እዛ ደረሰና የሁለት ቀን ጉዞ ካደረገ በኋላ ደብዳቤውን ሲያየው ቁረይሾችን ጠብቀህ ንግዳቸውን ነጥቀህና የሚል ነበረ። ቁረይሾች ከሻም ሀገር ዘቢብ፣ ቆዳና የተለያዩ ንግዶችን ጭነው ነው በዛ አካባቢ ያለፉት። አጋጣሚ አምር ብኑ አልሐድረሚ የሚባል ሙሽሪክ ዑስማን እብኑ ዓብድላህ፣ ነውፈል እብኑ ዓብድላህ እና ሐከም እብኑ ከይሳን የተባሉ ሰዎች በመሪነት ነበረ እያንቀሳቀሱ ያሉት። ወሩ ረጀብ ነው። በረጀብ ወር ደግሞ ጦርነት ማካሄድ በኢብራሂም ዲን የተከለከለ ነው። ረጀብ 29 ወይም 30 ነው። አገኟቸው ነጋዴዎቹን። እነኚህን ሰዎች አሁን ከተዋጋናቸው በረጀብ ወር መዋጋት ይሆንብናል፣ እሱ ደግሞ ክልክል ነው። ከተውናቸው ወደ ሐረም ሊገቡ ነው፣ ሊያመልጡን ነው። ምን ብናደርግ ይሻላል አሉና ተነጋገሩ። አይ እንግዲህ አጋጣሚውን ማሳለፍ የለብንም ብለው ሲያበቁ ያዟቸው። አምር ብኑ አልሐድረሚ የተባለውን ገደሉትና ሁለት ሰዎችን ማረኩ። አንድ ነውፈል ብኑ አብድላህ የሚባለው አምልጧቸው ወደ መካ ገባ። ይዘው ሲያበቁ ሁለቱም ምርኮኞችና የተገኘውን ሙርኮ ይዘው ወደ መዲና ገብተው ነቢያችን ሰለላሁ ዐለይሂ ወሰለም አጠገብ ደረሱ። በረመዳን ወር ሰው ግደሉ፣ ማን ነው በረጀብ ወር ሰው ግደሉ ብዬ መቼ አዘዝኳችሁ ብለው ተቃወሟቸው ነብዩ ሰለላሁ ዐለይሂ ወሰለም። ቁረይሾች ደግሞ እችን ቀዳዳ ተጠቀሙና በሰፊው አስወሯት። የኢብራሂም ሃይማኖት ተከታይ ነኝ ይላል፣ የኢብራሂም ሃይማኖትን ደግሞ የሚያፈርሰው እሱ ነው። ይኸው በሻህር አልሐራም እየተዋጋ አይደል እንዴ አትሰሙም እንዴ ብለው በቃ በአረቢያ በሰፊው አወሩት። ከሺ ጦረኛ አንድ ወረኛ እንደሚባለው ብዙውን ሰው ለማሳመንም ሞከሩ። እነኚህ ደግሞ ሰሃቦቹ በጣም ተጨነቁ። አላህ Subhanahu Wa Ta'ala አያ አወረደና አበረታታቸው። يسألونك عن الشهر الحرام قتال فيه قل قتال فيه كبير وصد عن سبيل الله وكفر به والمسجد الحرام وإخراج أهله منه أكبر عند الله والفتنة أكبر من القتل። ስለ ቅዱሱ ወይም ስለተከበረው ወር ይጠይቁሃል፣ በሱ ውስጥ መዋጋት ምን እንደሆነ። በእርግጥ በዚህ ወር ውስጥ ጦርነት ማድረግ ወንጀል ነው፣ ግን ከአላህ መንገድ ሰዎችን ማደናቀፍ፣ በአላህ መካድና ማሻረክ፣ ሙስሊሞችን ከመስጂድ አልሐራም አጠገብ ማባረር አሁን ከተፈጸመው ወንጀል የበለጠ ወንጀል ነው። ቁረይሾች ደግሞ ሶስቱንም ወንጀሎች ሰርተዋል። ካፊሮች ሆነዋል፣ ሙስሊሞችን አባረዋል። በሻህር አልሐራም ደም ፈርተው ሲያበቁ ወንጀልን የተውበት ጊዜ አልነበረም። ሐራም መሆኑ ራሱ ያስታወሱት በዚህ አጋጣሚ ነውና እናንተ መጨነቅ የለባችሁም ብሎ አላህ Subhanahu Wa Ta'ala አበረታታቸው። ሁለቱ ምርኮኞች ነብዩ ሰለላሁ ዐለይሂ ወሰለም በነፃ እንዲለቀቁ አደረጉ። ለተገደለው ሰውም የነፍስ ዋጋ ከፈሉ። በእነኚህ ሁሉ በተጠቀሱት ዘመቻዎች በሙስሊሞች አነሳሽነት የፈሰሰ ደም ወይም ደግሞ በሙስሊሞች አነሳሽነት የተዘረፈ ንብረት የለም። ሁሉንም ሙሽሪኮች ካደረጉት በኋላ አጸፋዊ ምላሽ ለመስጠት የተደረገ እንጂ ማለት ነው። እንግዲህ ዲን አልኢስላም ለየት የሚያደርገው ምንድነው? ጥቃትን አቤት ብላችሁ ተቀበሉ ብሎ አያስተምርም። መከላከል ትችላላችሁ ነው የሚለው። فمن اعتدى عليكم فاعتدوا عليه بمثل ما اعتدى عليكم። በእናንተ ላይ ድንበር የሚያልፍ ከሆነ እናንተም እሱ የሰራውን ያክል መሄድና ማድረግ ትችላላችሁ አሏቸው ማለት ነው። እነኚህ እንቅስቃሴዎች ወደ 8 አካባቢ ሙከራዎች ናቸው። ቁረይሾችን ግን በጣም አሰጓቸው። እነኚህን ሰዎች አሉበት ቦታ ሄደን ምንጫቸውን እናደርቃለን እናጠፋቸዋለን ብለን እያሰብን አልፈው መጥተው እዚህ መካ አጠገብ ሰው እስከ መግደልና ሙርከኛ እስከ መውሰድ ከደረሱማ አልተቻሉም ማለት ነው። ምን ይሻላል ብለው በጣም ተጨነቁ። ቢጨነቁም ግን እንደ ሌሎቹ የአረብ ጎሳዎች የሰላም ስምምነት ተፈራርሞ መቀመጥ እየተቻለ ይሄን አማራጭ አልነበረም የወሰዱት። እንዴት እኛ ተደፍረን እንኖራለን፣ እንጨፈልቀዋለን፣ እናጠፋዋለን በሚል ጉረኝነትና ትዕቢት ነበረ የተወጠሩት ቁረይሾች። ሙስሊሞች በበኩላቸው ደግሞ አላህ Subhanahu Wa Ta'ala ከዚህ በኋላ የቻላችሁትን ያክል ተከላከሉ፣ እኔም እረዳችኋለሁ፣ አግዛችኋለሁ ብሎ ወህይ ስላወረደላቸው ከዚህ በኋላ አንገታችንን ደፍተን አንቀመጥም፣ የእናንተ ጥቃት ተቀባዮችም አንሆንም የሚለው ድምዳሜ ላይ ደርሰው ነበረ። አላህ Subhanahu Wa Ta'ala በብዙ የቁርአን አያዎች ይሄንኑ አስተምሯል። ወቃቲሉ ፊ ሰቢልላህ الذين يقاتلونكم ولا تعتدوا إن الله لا يحب المعتدين። በአላህ መንገድ ታገሉ፣ ድንበር ግን አትለፉ፣ አላህ ድንበር አላፊዎችን አይወድምና የሚለው አያ ወረደ ማለት ነው። በዚሁ ሰሞን ነበረ የቂብላ መቀየር ሁኔታ ደግሞ የተፈጠረው። ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከሄዱ በኋላ ለ16 ወራት ወይም ለ17 ወራት አካባቢ ወደ በይተል መቅዲስ፣ ወደ ሻም ሀገር፣ ወደ ኢየሩሳሌም ዞረው ነበር የሚሰግዱት። የሁዶች ይሄ ሰው ወደኛ ቂብላ ዞሮ ነው እየሰገደ ያለው፣ ይሄ ደግሞ የኛ ሃይማኖት ትክክለኛ ለመሆኑ ማረጋገጫ ነው፣ እንዲያውም ውሎ አድሮ ወደኛው ሳይገባ አይቀርም እያሉ ፕሮፓጋንዳ ይነዙ ነበር። ሙሽሪኮች ደግሞ በበኩላቸው ምን አይነት ሰው ነው፣ የኢብራሂምን ሃይማኖት ተከታይ ነኝ ይላል፣ የኢብራሂም ቂብላ ደግሞ አያከብርም፣ ሻምና እሱ ምን አገናኘ እያሉ ያወሩ ነበር። እዚህ መሃል ሙናፊቆች አሉ። ይህንን ሁሉም ለማጣራት ጭምር ነቢያችንም ሰለላሁ ዐለይሂ ወሰለም ወደ ካዕባ ዞሮ መስገድን ይመኙ ነበረ፣ ስላልታዘዙ ነው እንጂ። قد نرى تقلب وجهك في السماء فلنولينك قبلة ترضاها فول وجهك شطر المسجد الحرام። ፊትህ ወደ ሰማይ ማንጋጠጡንና ወህይ መጠበቁን እያየን ያለ ነው። ወደምትወዳት ቂብላም እናዞርሃለን፣ ወደ ክቡሩ ቤትና ወደ ቅዱሱ ካዕባ ዙረህ ስገድ የሚለው አያ መጣ። ይሄ ሲመጣ ሙእሚኖች በጸጋ ተቀብለው ሁላቸውም ወደ ካዕባ ሲዞሩ በመካከላቸው ለመመሳሰል ምናፍቃን ነበሩና እነሱ በሰፊው ወሬ መንዛት ጀመሩ። ይሄ አሁን እንግዲህ እልህ አስጨራሽ ትግል ውስጥ ሊገቡ ስለነበረ ማን ሙናፊቅና ማን ሙእሚን እንደሆነ ተበጥሮ እንዲታወቅም ጭምር ነው አላህ በዛን ወቅት ቂብላን የቀየረው። ግልጽ ብለው ታዩ በቂብላ ምክንያት። ስለዚህ ለሚደረገው ትግልም በጥንቃቄ እንዲደረግ መልካም የሆነ ሁኔታን አመቻቸ ማለት ነው። ይሄ ቂብላ የዞረው በሻዕባን ወር 624 ዓመተ ልደት ነበረ፣ ፌብሩዋሪ ወር ውስጥ ማለት ነው። በዚያው ሰሞን ደግሞ አላህ Subhanahu Wa Ta'ala ረመዳንን ዋጅብ አደረገ በሻዕባን ወር ውስጥ ማለት ነው። ኩቲበ ዐለይኩም الصيام كما كتب على الذين من قبلكم لعلكم تتقون። ጾም በእናንተ ላይ ተደነገገ ከእናንተ በፊት በነበሩት ህዝቦች ላይ ተደንግጎ እንደነበረው ሁሉ፣ ይሄም የተደረገው አላህን ትፈሩ ዘንድ ተከጅሎ ነው አለ። ሰው ሁል ጊዜ የሚፈልገውን ነገር የሚያሟላ ከሆነ አኺራን የሚዘነጋበት ሁኔታ ይኖራል። ያን እንዲያስታውስ ደግሞ በፈቃደኝነት የሚደረግ ረሃብና ውሃ መጠማት እንዲሁም ከስሜት ርቆ መቆየት ጾም ተደነገገ። ከጾም ጋር ተያይዞ ደግሞ ዘካተል ፊጥርም ተደነገገ። ዘካተል ማልም የዛኑ ጊዜ ከገንዘብ የሚወጣ ዘካ ከሀብታሞች ለድሆች የሚሰጥ መኖር እንዳለበት አላህ Subhanahu Wa Ta'ala በሸርዑ አወረደ። ዘካ በእርግጥ መጠኑ ትንሽ ነው፣ በመቶ 2.5 ነው። ሆኖም የሚወጅብባቸው ሰዎች ሁሉ ካወጡ ድህነትን የማቃለል ብቃቱ እንዲህ በቀላል የሚገመት አልነበረምና የመዲና ማህበረሰብ ደግሞ አዲስ እንደመሆኑ ተዳሙን ያስፈልገው ነበርና ዘካንም አላህ Subhanahu Wa Ta'ala በዚህ ወቅት ደነገገ።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
ረመዳንን ጾመው እያለ ነብዩ ሰለላሁ ዐለይሂ ወሰለም የበድር ዘመቻ ተከሰተ ማለት ነው። ታላቋ የበድር ዘመቻ ከገዝወተል ዑሸይራ ነጋዴዎች ካመለጡ በኋላ ወደ ሻም እየሄዱ ነበር። ነጋዴዎቹ ሲመለሱ ጠበቋቸው። ሁለት ሰሃቦችን ላኩ የመመለሳቸውን ዜና እንዲያጣሩ። እነኛ ሰሃቦች ሐውራ የሚባል አካባቢ ድረስ በመሄድ አጣሩና አቡ ሱፊያን እየተመለሰ መሆኑን አወቁ። በፍጥነት ወደ መዲና ሄደው ለነብዩ ሰለላሁ ዐለይሂ ወሰለም ነገሯቸው። በድር እንግዲህ ጦርነት አስበው አልነበረም የወጡት። ነጋዴዎችን መንገድ ላይ ጠብቆ ንብረታቸውን ማስመለስ ነበረ ያሰቡት። አላህ Subhanahu Wa Ta'ala ደግሞ ሌላ ነገር ነው ያሰበው፣ ከተዋጊዎች ጋር እንዲጋፈጡ። ወተወዱነ አነ ገይረ ዛቲ الشوكة تكون لكم ይላል። ጉልበት የሌላትና ጥቅም ያላት ለእናንተ እንድትሆን ትፈልጋላችሁ እናንተ፣ እኔ ደግሞ አለ ከጉልበተኞቹ ጋር ተዋግታችሁ ለድል ልትበቁ ፈልጌያለሁ። ሊዩሒቅ الله الحق ويبطل الباطل፣ ሐቅን ሐቅነቱን ሊያረጋግጥ ባጢልንም ደግሞ ባጢልነቱን በገሃድ ሊያሳይ አላህ ፈልጎ ነበርና በጣም በርካታ ሸቀጥ ጭነው 50,000 የወርቅ ዲናር የሚገመት ይላሉ ሙባረክ ፉሪ አልረሒቅ አልመክቱም ላይ እንደጠቀሱት ማለት ነው። የሚገመት ሸቀጥ ጭነው 40 ሰዎች ብቻ እየነዱ ይመጣሉ። ወርቃማ እድል ነው፣ ጥሩ አጋጣሚ ነው። ይሄንን ማሳለፍ አያስፈልግም ነበር። ምክንያቱም ቁረይሾችን ታላቅ የሆነ ኢኮኖሚያዊ ምት ማድረስ ያስፈልግ ስለነበረ ማለት ነው። هذه قريش فيها أموالهم فاخرجوا إليها لعل الله ينفلكموها አሉ። ቁረይሾች እንግዲህ ንብረታቸውን ይዘው እነሆ እየመጡ ነውና ወጥታችሁ ምናልባት አላህ ካሳካላችሁ እጃችሁ አስገቡ ብለው በማግባባት መልኩ አዘዙ ነብዩ ሰለላሁ ዐለይሂ ወሰለም እንጂ በግዳጅ አልነበረም። ጦርነት ይኖራል ብለው ስላላሰቡ ሙሃጅሮች ቢወጡም በርካታዎቹ አንሳሮች ብዙ አልወጡም ነበረ። የተወሰኑ አሉ። አንሳሮች ከቁጥራቸው ብዛት አኳያ ነው እንጂ ከሙሃጅሮች አኳያ ሲታይ የወጣው ብዙ ነው። ምክንያቱም 313 ወይም 14 ወይም 14 17 317 አካባቢ ሰሃቦች ናቸው ከነብዩ ሰለላሁ ዐለይሂ ወሰለም ጋር የወጡት። 82 ወይም 83 ወይም 86 ሙሃጅሮች፣ 61 የአውስ ተወላጆች፣ 170 የኸዝረጅ ተወላጆች ነበሩ አብረዋቸው ያሉት ከነብዩ ሰለላሁ ዐለይሂ ወሰለም ጋር። ሁለት ፈረስ ነው ያላቸው። ያ ሁሉ ወደ 310 ምናምን የሚቆጠሩ ሰሃቦች ሁለት ፈረስ ነው አብሯቸው የነበረው። አንዱ የዙበይር ኢብኑ አልዓዋም ነው፣ ሌላኛው የሚቅዳድ ኢብኑ አልአስወድ ነው። 70 ግመሎች ነበሯቸው። ሁለት ሰው ሶስት ሰው አንድ ግመል ላይ እየተራረፈ ይሄዳል። መዲና ላይ ታዋቂውን ቀደምት ሰሃቢ አብዱላህ ኢብኑ ኡሚ መክቱምን አሚር አድርገው ጉዟቸውን ቀጠሉ። ሊዋ አልቂያዳ የዋና ጠቅላላ የጦሩ ባንዲራ ሙስዓብ ኢብኑ አዙበይር እንዲይዝ አደረጉ። ሙስዓብ ኢብኑ ዑመይር ማለት ነው። ጦሩን ለሁለት ከፈሉ፣ ሙሃጅሮችና አንሳሮች አድርገው። ለሙሃጅሮችም አንድ አሚር አደረጉላቸው፣ ለአንሳሮችም አንድ አሚር አደረጉላቸውና የሙሃጅሮችን ባንዲራ ለዓልይ ብኑ አቢ ጣሊብ ሰጡ። የአንሳሮችን ደግሞ ለሰዕድ ብኑ ሙዓዝ ሰጡ ነብዩ ሰለላሁ ዐለይሂ ወሰለም። በቀኝ ክንፍ በኩል ዙበይር ብኑ አልዓዋምን አስቀመጡ። በግራ ክንፍ በኩል ሚቅዳድ ብኑ ዐምርን፣ ሁለቱ ብቻ ነበሩና ፈረስ ያላቸው እነሱን አደረጉ። ደጀን ደግሞ የሚጠብቅ ቀይስ ብኑ አቢ ሳዕሳዓ የሚባል አደረጉና አጠቃላይ መሪው ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ሆኑ ማለት ነው። ሳረ ነብዩ ሰለላሁ ዐለይሂ ወሰለም ፈኸረጀ من ነቅብ المدينة፣ ከመዲና ወጡና ወደ መካ የሚሄደውን መንገድ ይዘው ጉዟቸውን ቀጠሉ። ረውሓ ሲደርሱ መንገዳቸውን ወደ ግራ በኩል ተውና እሳቸው ወደ ቀኝ አቅጣጫ ሄዱ። በድር አካባቢ ድረስ ደረሱ። ራሕቃን የሚባል ወንዝ ገቡና ጉዟቸውን ቀጠሉ። ሰፍራ ደረሱ። ከዚያ በኋላ በስበስ እብኑ ዐምር አልጁሃኒ፣ ዓዲይ ብኑ አቢ ዘቅባ የሚባሉትን ደግሞ እንዲያጣሩላቸው ወደፊት አልፈው እንዲሄዱ አዘዟቸው። አካባቢውን መቃኘትና ማወቅ ያስፈልግ ስለነበረ በተደጋጋሚ በቁረይሽ ነጋዴዎች ላይ መንገድ ጠብቆ የመቀማት ሙከራ ተደርጎ ስለነበረ አቡ ሱፊያንም በስጋት ነበር የሚንቀሳቀሰው። ስለዚህ እሱም ከፊቱም ከኋላም የሚቃኝለትና አካባቢውን የሚያጠናለት ሰው ይልክ ነበረና ነብዩ ሰለላሁ ዐለይሂ ወሰለም መዘጋጀታቸው information ደረሰው። ቶሎ ብሎ ወደ መካ መልእክተኛ ላከ። ገንዘብ ከፍሎ ተከራይቶ ላከና ሰውየው በፍጥነት ሌት ከቀን በሮ መካ ደረሰ። መካ ሲደርስ አደጋ መኖሩን ለማሳየት ቀሚሱን ቀደደና ድምጹን ከፍ አድርጎ እሪ ያለ ጮኸ። يا معشر قريش፣ ቁረይሾች ሆይ ገንዘባችሁም አለቀላችሁ፣ መሐመድ መንገድ እየጠበቃቸው ነው፣ ትልቅ አደጋ ተፈጠረ፣ ትደርሱበታላችሁ እንኳን አይመስለኝም፣ እንደማንም ፈጥናችሁ ቀጥሉ ብሎ ይናገርና ይመለሳል። ነግሬልሃለሁ ብሎ አቡ ሱፊያን ዘንድ ሄደ። እሱ ቁረይሾች በጣም ስለደነገጡ እየተጣደፉ ተዘጋጁ። ጉራውም ነበረ ትዕቢቱ። ሙሐመድን ሰለላሁ ዐለይሂ ወሰለም ድባቅ መምታት አይሳንንም፣ ምንም ያክል ሙከራ ቢያደርግም እንሰራለታለን እያሉ እነ አቡ ጀህል ቅስቀሳ አደረጉ። አየظن ሙሐመድ አን ተኩነ ከዒር ብን አልሐድረሚ፣ የዓምር ብን አልሐድረሚ የንግድ ቡድን እንደማረከው እንደዛው አገኝ መስሎት ነው መሐመድ የሚያስበው፣ በፍጹም አይሳካለትም እያሉ እርስ በርሳቸው ይነጋገራሉ። አላ ኩሊ ሐል ከታላላቆቹ ቁረይሾች መካከል ዋና ማንም ሰው አልቀረ። የነብዩ ሰለላሁ ዐለይሂ ወሰለምና በጣም ሲያስቸግራቸው የነበረው አጎታቸው አቡ ለሀብ ብቻ አንድ በሱ ላይ እዳ የነበረበትን ሰው እዳህን እሰርዝልሃለሁ እኔን ተክተህ ተዋጋ ብሎ እሱን ላከው። እሱ እቤት ቀረ። ሌሎቹ በነቂስ ወጡ። የቁረይሽ ጦር 1300 ይሆናል። የነቢያችን ሰለላሁ ዐለይሂ ወሰለም 317 ነው ብለናል በአብዛኛው። ሁላቸውም ዘመኑ ያፈራውንና ማድረግ የሚችሉትን ታጥቀዋል። 100 ፈረስ ይዘዋል። ሰሃቦች 2 ፈረስ ነው የያዙት። 600 የጦር ካባ ይዘዋል። በርካታ ቁጥራቸው ያልታወቀ ግመሎችንም ነድተዋል። አጠቃላይ የጦሩ መሪ አቡ ጀህል እንዲሆን ሰይመውታል። ይሄንን ጦር ደግሞ ወጪውን የሸፈኑት ሁለት የቁረይሽ ከበርቴዎች ነበሩ። ማነው 9 ናቸው፣ ሁለት አይደለም። 9 የቁረይሽ ነጋዴዎች በቀን 9 ግመል ወይም 10 ግመል እያረዱ እያበሏቸው ከዚያ ጀምሮ ወደ በድር ድረስ ጉዟቸውን ቀጠሉ። መንገድ ላይ ግን ከቁረይሾች ጋር የሚጣሉ የነበሩ አንድ በኑ በክር የሚባሉ ጎሳዎች ነበሩ። እነሱን ካለፉ በኋላ በጣም ተጨነቁ። ከኋላ በኑ በክር አሉ፣ ከፊት ያለው መሐመድ ነው። እዚህ መሃል ሁለት ሰዓት መካከል ገብተን ልናልቅ ነው፣ ምን ይሻላል ብለው ድርድር ያደርጋሉ። በኑ በክርን እንዴት እናስተኛ፣ ከሰሙ እኮ ይመጡብናል ብለው ተጨንቀው እያለ ሸይጣን የበኑ በክር ተወላጅ ሱራቀት ብኑ ማሊክን መስሎ ሲያበቃ በግልጽ አደባባይ መጣና አይዟችሁ እናንተ ቁረይሾች ሆይ ቀጥሉ፣ እኛ በእኛ በኩል ምንም አይደርስባችሁም አለ። እውነት በኑ በክር ያሉን መስሏቸው እነሱ ቀጠሉ። አላህ Subhanahu Wa Ta'ala ሊያገናኝ ያስቧልና ማለት ነው። ሊየቅዲ አላሁ አምረን ካነ መፍዑለን፣ መፈጸም ያለበት ነገር ያው ይሆናልና እነኚህ ሰዎች ቀጠሉ። ጦሩ ጉዞውን ቀጠለ። አወጣጣቸውን አላህ በቁርአኑ ሲገልጥ በጠረን ወሪአአ الناس ይላል። በትዕቢት ተወጥረው ለሰዎችም ለመታየት ለጉራ አስበው ወጡ። ወየሱዱነ ዐን ሰቢልላህ፣ ከአላህ መንገድም ሰዎችን ለማደናቀፍ ያለ የሌለ ኃይላቸውን አስተባብረው ጥላቻቸውና ሕቅዳቸው እየገፋቸው እያደፋፈራቸው መጡና በፍጥነት ወደ ሰሜን አቅጣጫ አመሩ። ወደ በድርም ቀረቡ። ዋዲ ዐሰፋን የሚባለውን ሸለቆ ገቡበትና ቁደይድ በሚባል አቅጣጫ ጁሕፋ ድረስ ሄዱ። ጁሕፋ ማለት በመዲና አቅራቢያ የምትገኝ አሁን ከተማ ናት፣ ቦታ ናት። እዛ ሲደርሱ የአቡ ሱፊያን መልእክተኛ ደብዳቤ ይዞ መጣላቸው። ነጋዴዎቹ በሙስሊሞች እጅ አልወደቁም፣ ስለዚህ ቁረይሾች ጦራችሁን መመለስ አለባችሁ የሚል መልእክተኛ ነው። መልእክተኛው አምቶ ሲያበቃ የአቡ ሱፊያንን ደብዳቤ ኢነማ ኸረጅቱም ሊቱሕሪዙ ዒረኩም ወሪጃለኩም፣ ንብረታችሁና ሰዎቻችሁን ለማዳን ነው የወጣችሁት፣ አሁን ግን አስፈላጊ አይደለም፣ ይኸው አምልጠናልና ተመለሱ ይላቸዋል። አቡ ሱፊያን መንገድ እየሄደ ያለ አንድ ነገር አድርጓል። አንድ ገጠሬ ሰው ያገኝና ስለ መሐመድ ምን የሰማኸው ነገር አለ ብሎ ሲጠይቀው፣ አይ እኔ እንኳን ስለሱ ብዙ አልሰማሁም፣ ግን አንድ ማላውቃቸው ሁለት ሰዎች መንገድ ላይ አይቼ ነበረ፣ እነሱ ሊሆኑ ይችላሉ፣ እንዲህ አይነት ቦታ ነው ያረፉት፣ እስቲ ሄዳችሁ ይሉታል። ቶሎ ብሎ በፈረስ ከነጋዴዎቹ ተነጥሎ ሲያበቃ እነሱ ያረፉበት ቦታ ይሄዳል። ተንኮለኛ ሰው ነው። እዛ ሲሄድ የግመሎቹን በጠጥ ያገኛል። እዛ ፍርክስ አደረገና ሲያይ የመዲና ተምር ፍሬ ያያል። ንቃቱ ማለት ነው። ወላሂ هذه ተምሩ የስሪብ አለ። ይሄ የመዲና ተምር ነው። ስለዚህ በዚህ በኩል ነው የመጡት ማለት ነው ሰዎቹ። አቅጣጫ እንቀይር ብሎ ሲያበቃ በሌላ አቅጣጫ ሄዶ ንግዱን ለማትረፍ ቻለ። እንዳይወረስና በሙስሊሞች እጅ እንዳይገባ ለማድረግ ቻለ። ከዛ የአቡ ሱፊያን መልእክት ሲደርሳቸው እነዚያ የቁረይሽ ተዋጊዎች ለሁለት ተከፈሉ። አንዱ ቡድን ምን ያስፈልጋል፣ አሁን ንግዳችንን አትርፈናል፣ አጉል ደም መፋሰስ አስፈላጊ ነገር አይደለም፣ እንመለስ የሚል ነው። ይሄንን የሚወክለው አኽነስ ብኑ ሹረይቅ ይባላል። ከዚያ በኑ ዙህራ የተባሉ 300 ጦር ይዘው ተሳትፈው የነበሩ ጎሳዎች እኛም በበኩላችን እዚህ ጦር ውስጥ መሳተፍ አንፈልግም ይሉና 300ዎቹ አኽነስ ብኑ ሹረይቅ ጋራ ከቁረይሾች ተገንጥለው ወደ መካ ተመለሱ። ፈለም يحضرها زهري واحد፣ አንድ እንኳን የበኑ ዙህራ ተወላጅ አልተሳተፈም በድር ላይ። 1000ዎቹ ቀሩ፣ 1300 ነበሩ። እንቀጥል ወይስ እንመለስ? መቀጠል አለብን ብሎ አቡ ጀህል ግፊት አደረገ። አቡ ጀህል እንግዲህ አምባገነኑና ኃይለኛው መሪ እሱ ስለነበረ ሌሎችም ላይ ጫና አሳድሮ ወደ መቀጠሉ እንዲሄዱ አደረጋቸው። 1000 ጦሩን ይዞ ሲያበቃ በድር አካባቢ አልዑድወቱል ቁስዋ የተባለ ቦታ ላይ ሰፈረ እሱ ጦሩን ይዞ ማለት ነው። የነብዩ ሰለላሁ ዐለይሂ ወሰለም ቃኞች አካባቢውን እየዞሩ የነበሩት አዲስ information ይዘው መጡ። ነጋዴዎቹ አምልጠዋል አሏቸው ዚፍራን የሚባል ቦታ ሲደርሱ፣ ግን ቁረይሾች ይሄን ያህል ጦር ይዘው መጥተዋል። እንግዲህ እርስዎ የሚሉትን ነው ይላሉ። አሁን ወደ መዲና ከተመለሱም ቁረይሾች አይመለሱም፣ መዲናም ቢሆን ገብተው ይመታሉ እንጂ። ያለው አማራጭ አላህ የሚሰጠውን ሁክም እስከሚሰጥ ድረስ መጋፈጥ ብቻ ነበረ። እነሱ ግን ለመዋጋት አስበው አይደለም የወጡት። ጠበቋቸው። ሰሃቦችን ሰብስበው ማወያየት ጀመሩ ነብዩ ሰለላሁ ዐለይሂ ወሰለም። የሐሳብ ልውውጥ እየተደረገ እያለ አቡበክርም የራሳቸውን ሐሳብ አቀረቡ። ጥሩ ሐሳብ ነው፣ አዳመጧቸው። ዑመርም የራሳቸውን ሐሳብ አቀረቡ፣ ዑመርንም አዳመጧቸውና ሚቅዳድ ብኑ አልአስወድ የሚባል ሰሐቢ ወይም ሚቅዳድ ብኑ ዐምር የተባለው ያ ረሱላላህ አላቸው፣ አላህ ያዘዘዎትን ነገር ለመፈጸም ቀጥሉ ወደፊት፣ እኛም እስከ መጨረሻው እንቀጥላለን። የሁዶች ለሙሳ እንዳሉት እንደማንል ይወቁ። የሁዶች اذهب أنت وربك فقاتلا إنا هاهنا قاعدون ያሉት፣ አንተና ጌታህ ተዋጉ፣ እኛ ግን እዚህ ቁጭ ብለን የድል ብስራት መስማት እንፈልጋለን ያሉት በኒ እስራኤሎች። እኛ ግን እንዲህ አንልም። اذهب أنت وربك فقاتلا إنا معكما مقاتلون፣ እኛም ከናንተ ጋር እንፋለማለን ብለን ቃል እንገባለን፣ ይቀጥሉ እርስዎ ብሎ ነቢያችን ሰለላሁ ዐለይሂ ወሰለም አበረታታቸው። አንሳሮች አልተናገሩም እስካሁን ድረስ። አንሳሮች ደግሞ ነቢያችንን ሰለላሁ ዐለይሂ ወሰለም ወደ መዲና የወሰዱት እነሱ ናቸው። በይዓተል ዐቀባ ላይ ሲደረግ የነበረው ስምምነት መዲና ለሚደርስ ጥቃት እንከላከላለን ነው እንጂ ውጭ ሄደን እንዋጋለን ስላላሉ ይሄ ቃል የለንም እኛ እንመለስ ሊሉ ይችላሉ የሚል ስጋት አደረባቸውና ነብዩ ሰለላሁ ዐለይሂ ወሰለም እናንተስ ምን ትላላችሁ ብለው በግልጽ ባይጠይቋቸውም አሺሩ ዐለየ አዩሃ الناس፣ እናንተ ሰዎች እስቲ የሆነ ሐሳብ ካላችሁ አትናገሩም እንዴ ብለው ይናገራሉ። ይሄንን ሲሉ ሳዕድ ብኑ ሙዓዝ የተባለው ሰሐቢ ገባውና ለከአነከ ቱሪዱና ያ ረሱላላህ፣ እኛን አስበው ይመስለናል እየተናገሩ ያሉት ያ ረሱላላህ፣ እኛ ደግሞ እንኳን ሰው ጋራ መዋጋት ቀርቶ ሁላችሁም ባህር ግቡ ቢሉንም አብረን እንገባለን። ለው ኹጥተ ቢና هذا البحر ለኹድናሁ معك፣ በምንም አይነት ወደ ኋላ የሚመለስ ሰው እንደሌለ እርግጠኛ ይሁኑ አይዞት ብሎ አበረታታቸው። ጊዜ በጣም ደስ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። አብሽሩ፣ አይዟችሁ፣ አላህ ለድል ትበቃላችሁ ብሎ ወህይ አውርዶልኛል፣ ይሄ ነገር ጥሩ አቅጣጫ ነው እየያዘ ያለው ብለው አበረታቱ። እነሱም ወደ በድር ጉዟቸውን ቀጠሉ። የተወሰነ ጉዞ ካደረጉ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው አቡበክርን ይዘው ሲያበቁ አካባቢውን መቃኘት ጀመሩ። ከጦሩ ተነጥለው እየተጓዙ እያለ አንድ ሰው አገኙ። እስቲ ስለ ሙሐመድና ስለ ቁረይሾች ምን ታውቃለህ ብለው ጠየቁት። ከየት እንደመጣችሁ ንገሩኝና እነግራችኋለሁ አላቸው።
ንገረን እነግርሃለን አሉት። እኛ እንነግርሃለን ግን መጀመሪያ ንገረን አሉት። እሺ አላቸውና ያ የነገረኝ ሰው እውነቱን ከሆነ ቁረይሾች እንዲህ አይነት ቦታ ደርሰዋል፣ ሙሐመድ ደግሞ እንዲህ አይነት ቦታ ደርሷል ብሎ የሚያውቀውን information ዝርዝር አድርጎ ይነግራቸዋል። ከዚያ ሁለታቸው ጉዟቸውን ይቀጥላሉ። من أين أنتما፣ እናንተስ ከየት መጣችሁ? እነግርሃለን ብላችሁኝ አልነበር እንዴ እያለ ሲያፋጥጣቸው من ماء አሉት። ከየት ነው የመጣችሁት? ከውሃ አሉት። ከውሃ ማለት ሰው ከውሃ ነው የተፈጠረው ከፈሳሽ ለማለት ነው የፈለጉት። ሰውየውን አልዋሹትምም፣ information ኑንም አልሰጡትም። እንዲህ አይነት ደግሞ ጮሌነት ያስፈልጋል ጦርነት ላይ። ዝም ብለህ ያለህን ነገር ሁሉ እንዳልዋሽ ብለህ ከተናገርክ አደጋ ነው። ላለመዋሸትም ያላቸውንም ላለመስጠት من أين أنتما ሲል من ماء من ماء እያሉት ጥለው ተሰወሩ እሳቸው ከአካባቢው። ያችን ማዕሉማት ስላገኙ ቁረይሾች የት እንደሰፈሩ እርግጠኛ ሆኑ። ከዛ ሶስት ሰሓቦችን ወደ ቁረይሾች ጠጋ ብለው ሲያበቁ ቁጥራቸውንም እንዲያውላቸው ከቅርብ ርቀት አዘዟቸው። በድር የምትባለዋ ውሃ አጠገብ አልይ፣ ዙበይርና ሰዕድ ብኑ አቢ ወቃስ የተባሉት ሶስት ሰሓቢዎች ተነስተው ሲያበቁ ጉዟቸውን ቀጥለው እዛ ደረሱ። ውሃው ዘንድ ሲደርሱ ሁለት የቁረይሽ መልእክተኞች ውሃ ሊቀዱ የመጡ ሰዎችን ያገኟቸዋል። የማን ናቸው እናንተ የቁረይሾች? በሉ ሂዱ ብለው እነኛን ሁለት ባሪያዎች ናቸው፣ ሁለት ሰዎች ይዘው ነብዩ ሰለላሁ ዐለይሂ ወሰለም አጠገብ ያመጧቸዋል። ሲመጡ ነብዩ ሰለላሁ ዐለይሂ ወሰለም እየሰገዱ ነበር። የአቡ ሱፊያን መልእክተኞች ናችሁ የቁረይሾች አሉ። ነጋዴው አላመለጠም የሚል ትንሽ ተስፋ ነበራቸውና አይ እኛ የአቡ ሱፊያን አይደለንም፣ አቡ ሱፊያን የት እንዳለም አናውቅም፣ የቁረይሾች ነን ይላሉ። ልትደብቁ ነው ብለው ይገርፏቸዋል። ሲገርፏቸው የአቡ ሱፊያን ነን ይላሉ። ሲለቋቸው ደግሞ እኛ የቁረይሾች ነን ይላሉ። ነብዩ ሰለላሁ ዐለይሂ ወሰለም ሰላት እየሰገዱ ነበርና ቶሎ ብለው ሰላታቸውን ጨርሰው እውነት ሲናገሩ ትገርፏቸዋላችሁ፣ ውሸት ሲናገሩ ትለቋቸዋላችሁ። ምንድነው የምትሉት እናንተ? ይሄማ ጥሩ ማዕሉማት ነው የሰጧችሁ፣ ጥሩ ኸበር ነው የሰጧችሁ፣ ልቀቋቸው አሏቸውና أخبراني عن قريش፣ ቁረይሾች የት እንዳሉ ንገሩኝ አሏቸው። እነዚህን ተይዘው የመጡ ባሪያዎች ማለት ነው። እዚህ የተቆለለው አሸዋ ጀርባ አልዑድወቱል ቁስዋ የሚባል ቦታ ላይ ሰፍረውልሃል። ስንት ይሆናሉ? ስንት እንደሆኑ እንኳን አናውቅም፣ ባይሆን ብዙ ናቸው አሉ። በግምት ስንት ያርዳሉ በቀን ሲሏቸው አንድ ቀን 9 ግመል ያርዳሉ፣ አንድ ቀን 10 ግመል ያርዳሉ፣ ከ10ም አልጨመሩ ከ9ም አልቀነሱ፣ ይሄን ያክል ናቸው አሏቸው። አልቀውሙ ማ በይነ 900 ኢለ አልፍ አሉ። እንግዲያውስ ከዚህ የምንረዳው ሰዎቹ 900 ወይም 1000 ናቸው አሉ ሰሐቦች። በነገራችን ላይ አሁንም 317 ብቻ ናቸው፣ ቁረይሾች ግን 1000 አካባቢ ናቸው። ማን ማን አለ በውስጡ ብለው ሲጠይቋቸው የቁረይሽ ዋና ዋና መሪዎች አስቸጋሪዎቹ እንዳሉ ነገሯቸው። ዑትባ፣ ሸይባ፣ አቡል ቡኽትሪ ብኑ ሂሻም፣ ሐኪም ብኑ ሒዛም፣ ነውፈል ብኑ ኹወይሊድ፣ ሐሪት ብኑ ዓሚር፣ ጡዐይመት ብኑ ዓዲይ፣ ነድር ብኑ አልሓሪት፣ ዘምዓት ብኑ አልአስወድና ትልቁ ሙጅሪም አቡ ጀህል ብኑ ሂሻም፣ ኡመየት ብኑ ኸለፍ እነኚህ በዋናነት የሚጠቀሱ ናቸው። ብቻ በርካታ ዋና ዋና ሰዎች አሉበት ብለው ነገሯቸው። እነዚያ ሰዎች هذه قريش ألقت إليكم أفلاذ كبدها፣ እነኚህ ቁረይሾች ናቸው፣ የአብራክ ክፋያቸውን ዋና ዋናዎቹን ይዘው ይኸው መጥተዋል። ተዘጋጁና እነዚህን ካሸነፍ እስከ መጨረሻው ቁረይሽን አከርካሪውን መታ ነው ማለት ነው ብለው ሰሃቦቻቸውን አበረታቱ። እዚያው እንግዲህ ሌሊት ሆነ ወቅቱና ዝናብ ዘነበ። ዝናቡ መዝነቡ ለሙስሊሞች ጥቅም ነበረ፣ ለሙሽሪኮች ደግሞ አደጋ ነበር። ሙሽሪኮች ውሃው አጠገብ አልደረሱም። በድር የሚቀዳላቸው ሰው ብቻ ነው እንጂ የላኩት። ሙስሊሞች ወደ ውሃው ቀርበዋል። ዝናቡ ሲዘንብ ወደፊትም ወደ ኋላም እንዳይንቀሳቀሱ እዛው እግድ አደረጋቸውና አፍኖ አቆያቸው። ሙስሊሞች ውሃው ሲዘንብ ታጠቡ፣ የሚቀዱትንም ቀዱ። ከአላህ በኩል የመጣ ራህመት አድርገው ቆጠሩት። ቁርአኑም ራሱ እንደዚሁ ብሎ ነው ሱረቱል አንፋል ላይ የሚጠቅሰው ማለት ነው። የሆነ ቦታ ላይ አርፈው እንዳለ ወደ ውሃው በጣም ሳይቀርቡ ይሄ ሳይመቸን አይቀርም ብለው ቁጭ ላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሑባብ ኢብኑ አልሙንዚር የተባለ አንድ የአንሳር ጠንካራ የጦር ጀግና ነበረ፣ ታዋቂ ነው።
ያ ረሱላላህ አላቸው፣ ይሄ ቦታ እንደ ታክቲክ መርጠውት ነው የተቀመጡበት ወይስ አላህ በወህይ ከዚህ እንዳታልፍ ብሎ አዞት ነው አላቸው። አይ بل هو الحرب والرأي والمكيدة፣ እንደ ጦር ታክቲክ የሚያዋጣ መስሎኝ ነው እዚህ የተቀመጥኩት አሉት። لا እዚህ መቀመጥ የለበትም፣ ما هذا لنا بمنزل፣ እዚህ ሳይሆን ውሃው ዘንድ እንሂድና ግድብ እናበጅና ውሃ እናጠራቅም፣ ሰዎቹም ውሃ ጥም ይሰቃዩ፣ እኛ ደግሞ እንጠጣለን፣ በዚህም እናስቸግራቸዋለን፣ ለጦራችንም ለግመሎቻችንም ጥሩ ነው የሚሆነው፣ እዛ እንሂድ አላቸው። እዚያ ውሃው አጠገብ አረፉና ግድብ ሰርተው ውሃ አጠረቃቀሙ። ቁረይሾች ግን አሁን ውሃ አላገኙም። መቀረ አልቅያዳ የአመራሩ ማዕከል የሆነ ድንኳን ወይም ዳስ ነገር ሳዕድ ብኑ ሙዓዝ ባቀረበው ሐሳብ መሰረት ተሰራና ነብዩ ሰለላሁ ዐለይሂ ወሰለም እዚያ ተቀመጡ። ያንን በመጠበቅ አቡበክርና ሳዕድ ብኑ ሙዓዝ ሁለታቸው ተመደቡ። የነብያችን ሰለላሁ ዐለይሂ ወሰለም መቀመጫና የአመራር መስጫ ቦታ ሆነ ማለት ነው። ከዚያ ተነስተው ሲያበቁ በጣም የሚገርመው ሰሃቦችን ይዘው እየሄዱ ነገ ጦርነት ስናረግ አቡ ጀህል እዚህ ቦታ ነው የሚወድቀው፣ ዑትባ ደግሞ እዚህ ነው የሚወድቀው፣ ሸይባ እዚህ ይወድቃል፣ እገሌ እዚህ ቦታ እያሉ ሙሽሪኮች የት ቦታ እንደሚወድቁ እያንዳንዱን አሳዩ፣ በተለይ ዋና ዋናዎቹ ማለት ነው። በማግስቱ ጦርነቱ ሲደረግ ግን ልክ እንደተባለው አንድም ሰው ያችን ቦታ ሳያልፍ በዚህ መልኩ ተፈጸመ። የበድር ታሪክ ገና ተጀመረ እንጂ አልተጠናቀቀም። በሚቀጥለው ፕሮግራም ኢንሻአላህ ቀሪውን ክፍል እንመለከታለን። የዛሬውን እዚህ እናቆማለን። ወስብሓነከ اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وصلى الله وسلم وبارك على نبينا محمد وعلى آله وصحبه.
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. آه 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 آه.
في مكة ولد المختار والكعبة هي خير جوار، بيت الله الحرم الآمن دوما يشرق بالأنوار.
في مكة ولد المختار والكعبة هي خير جوار، بيت الله الحرم الآمن.